በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሥላሴ ባሪያዎች፣ የድንግል ማርያም የአስራት ልጆች፣ በያላችሁበት ቦታ እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እያልኩ በዛሬው ዕለት ስለ ሰባቱ የጸሎት ሰዓታት አነሳለሁና ተከታተሉኝ። ሰባቱ የጸሎት ሰዓታት ስንል ማንኛውም ክርስቲያን፣ ማንኛውም አማንያን አምላኩን ፈጣሪውን እግዚአብሔርን ሊያመሰግንባቸው የሚችሉት ሰዓታቶች ነው። እንግዲህ አባቶቻችን የሰው ልጅ ውጣ ውረድ አይተው የሰው ልጅ ሕይወት በውጣ ውረድ የተሞላ ነውና በማንኛውም ሰዓት ወደ ፈጣሪው ወደ አምላክ ወደ እግዚአብሔር ምስጋና ማቅረብ ስለማይችል ሊጸልይባቸው የሚችሉትን በቀን ውስጥ ያሉትን ሰዓቶች ከፋፍለው አስቀምጠውልናል ማለት ነው። እንደዚሁም በሰዓቶች ውስጥ ምን አይነት ጸሎት መጸለይ እንዳለበት ፍንጭ ሰጥተውናል ማለት ነው። በዛሬው ዕለት እነዚህ ሰዓቶችና በሰዓታቶች ውስጥ ልንጸለያቸው የሚገቡ የጸሎት አይነቶችን ወደ እናንተ አደርሳለሁ ማለት ነው። በመቀጠል የጸሎትና የስግደት ቅደም ተከተል እንዴት አድርገን መጸለይና መስገድ እንዳለብን በቅደም ተከተል ለእናንተ ለአድማጮቻችን እናደርሳለን ማለት ነው። ለዚህም ይህን ሰዓት ባርኮ ቀድሶ ለሰጠን ለአምላካችን ለእግዚአብሔር ክብር ምስጋና ይግባው እላለሁ። እንግዲህ ሰባቱ የጸሎት ሰዓታት ስንል አንደኛ ከሌሊቱ 11 ሰዓት ተነስተን ለእግዚአብሔር ይህንን አስፈሪ ጨለማ ገፎ ወደ ቀን ሊያሻግረን ነውና በዚህን ሰዓት ተነስተን ወደ እግዚአብሔር ወደ አምላካችን ጸሎት እናቀርባለን ማለት ነው። በዚህን ሰዓት ልንጸለያቸው የሚገቡት ብለው ያስቀመጡልን ውዳሴ ማርያም፣ ሰይፈ መለኮት እንዲሁም ሰይፈ ሥላሴ የዘወትር ጸሎቱን ልናቀርብ ይገባል ማለት ነው። ሁለተኛ ከጠዋቱ 3 ሰዓት፣ በዚህን ሰዓት መልካ ገብርኤል፣ መዝሙረ ዳዊትና አርጋኖንን መጸለይ አለብን ማለት ነው። ከቀኑ 6 ሰዓት ላይ መልካ ሚካኤልና መልካ ሥላሴ ጸሎት ማድረግ አለብን። ከቀኑ 9 ሰዓት መልካ መድኃኔዓለም፣ መልካ ኡራኤልን ልንደግም ይገባናል ማለት ነው። ከሰዓት 11 ሰዓት ውዳሴ ማርያም፣ የሰኔ ጎልጎልታ፣ የምህላ ጸሎት እንደዚሁም መልካ ፋኑኤልን ልንጸልይ ይገባናል ማለት ነው። ማታ 3 ሰዓት አርጋኖን፣ መልካ ሩፋኤል መጸለይ አለብን። እኩለ ሌሊት 6 ሰዓት ላይ መልካ ሥላሴ፣ መልካ ሚካኤል እንዲሁም መዝሙረ ዳዊትን ልንጸልይ እንችላለን ማለት ነው። ከሌሊቱ 9 ሰዓት ላይ መልካ ኢየሱስና መልካ ማርያምን መጸለይና ወደ አምላካችን ወደ እግዚአብሔር ይህን 24 ሰዓት ባርኮ ቀድሶ ስለሰጠን በእነዚህ ሰዓታቶች ውስጥ ወደ እግዚአብሔር ወደ አምላካችን ምስጋና ማቅረብ አለብን ማለት ነው። እንግዲህ እንዴት አድርገን እንጸልይ፣ እንዴት አድርገን እንስገድ? ይህንም የራሱ የሆነ ቅደም ተከተል አብጅተውለታል። እንደ እነሱ እንደነገሩን፣ እንደነሱ እንዳስተማሩን ለእናንተንም በቀጥታ እነግራችኋለሁ ማለት ነው። እንግዲህ ይህን የምነግራችሁ ማንኛውም ክርስቲያን በቤቱ የራሱ የሆነ የጸሎት ቤት ሊኖረው ይገባል ማለት ነው። በዚህ በጸሎት ቤታችን እንዴት አድርገን መስገድና እንዴት አድርገን ወደ አምላካችን ወደ እግዚአብሔር ጸሎት ማቅረብ እንዳለብን በቅደም ተከተል የተቀመጡትን ነው የምነግራችሁ። መጀመሪያ ጸሎት ቤታችሁ ከመግባታችሁ በፊት ፊታችሁንና እጅ እግራችሁን ታጥባችሁ ንጹሕ ሆናችሁ ተዘጋጅታችሁ መቅረብ አለባችሁ ማለት ነው። ምክንያቱም ለእግዚአብሔር ንጹሕ መስዋዕት ይሰጣልና የጸሎት ቦታን የማክበር መግለጫ ነው ይላል። ጸሎት ማለት መስዋዕት ማለት ነው። ስለዚህ ጸሎት ቦታ ንጽህናው የተጠበቀ መሆን አለብን። እኛ ደግሞ የእግዚአብሔር ቤተ መቅደስ ስለሆንን ቤተ መቅደሱ ንጽህናውን የጠበቀ መሆን አለበት። በቤተ መቅደሱ ላይ ማን ያርፋል? እግዚአብሔር መንፈስ ስለሚያርፍ የእግዚአብሔር መንፈስ ቤቱ ስለሆነ ንጽህናው የተጠበቀ መሆን አለበት ማለት ነው። በሁለተኛ ደረጃ ከተቻለ ነጭ ልብስ ብትለብሱ መልካም ነው ይላሉ። ካልሆነ ግን ነጠላ መልበስ አለባችሁ። ምክንያቱም ክርስቶስ እኔ የዓለም ብርሃን ነኝ ብሏልና ነጭ ብርሃንነቱን ወክለን በእኔ የሚመላለስ ብርሃን ይሆንለታል እንጂ በጨለማ አይመላለስም ያለውን የተስፋውን የቃል ኪዳኑን ቃል እንይዛለንና ብርሃንነቱን በነጭ ነጠላ እንገልጻለን ማለት ነው። እንግዲህ ማንኛውም ክርስቲያን የሚያደርጋቸው ከጌታችንና ከአምላካችን ከእያንዳንዱ ንግግሩ ከእያንዳንዱ በምሳሌ እነዛን ምሳሌዎች ናቸው። እያንዳንዳችን ቤተ ክርስቲያናችን የምታደርጋቸው በምሳሌ ነው። ለምሳሌ ከበሮ፣ ስለ ከበሮ፣ ስለ ጽናጽል፣ ስለ በቤተ መቅደሱ ስለሚገኙ ንዋየ ቅድሳት ሙሉ የራሱ የሆነ ምሳሌ አለምሳሌ ክርስቶስ ያላደረጋቸውን ቤተ ክርስቲያናችን አታደርግም ማለት ነው። በሶስተኛ ደረጃ እንደገባን በመቆም ልክ ከስላሴ ስዕል ትይዩ እንሆንና ሶስት ጊዜ እናማትባለን። ምክንያቱም አንድ ሰው በግል የጸሎት ቤት ውስጥ ስዕል አድኖች ሊቀመጡ ይችላሉ። እነዚህ ስዕል አድኖች እንዴት አድርገን እናስቀምጣለን? በሌላ ፕሮግራም ልናያቸው እንችላለን ማለት ነው። በዛሬው ግን እንዴት አድርገን መስገድና መጸለይ እንዳለብን ቅደም ተከተሉ ነው የምነግራቸው ማለት ነው። ካማተብን በኋላ በቅዱሳን ስሞቹ ጸሎታችንና ስግደታችንን በመባረክ በሰዓቱና በጊዜው ላደረሰንና ላቆመን አምላክ ምስጋና ከማድረስ መጀመር። አራተኛ መዝሙር 22ን፣ መዝሙረ ዳዊት 22ን እንደ መግቢያ ጸሎት መጸለይ። ይህም እንግዲህ እንደ መግቢያ ጸሎት እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛልና በእግዚአብሔር ቤት ለዘላለም እኖራለሁ ይላል መዝሙር 22። ስለዚህ እንደ መግቢያ ጸሎት ይህንን መዝሙር 22ን እንጸልያለን ማለት ነው። በአምስተኛ ደረጃ መዝሙር 22ን እንደጨረስን በአባታችን ሆይ አባታችን ሆይ ብለን መዝጋት አለብን። ስድስተኛ ከቆምንበት የሥላሴ ትይዩ ስዕል ሆነን ጸሎታችንን እንዲባርክልና እንዲያጸድቅልን ጠይቀን የአምልኮት ስግደት መስገድ። እንግዲህ የሥላሴ ስዕል ከፊታችን አለ፣ ከፊታችን አለ። ጸሎታችንን እንዲባርክልንና እንዲያጸድቅልን የአምልኮ ስግደት ለሥላሴ እንሰግዳለን ማለት ነው። ሰባተኛ ስንጨርስ ተንበርክከን የሰዓቱን ጸሎት፣ ማለትም ለምሳሌ ከምሽቱ 3 ሰዓት ከሆነ ጸሎተ አርጋኖን፣ ሌሊት 11 ሰዓት ከሆነ ውዳሴ ማርያም ማድረስ። ይሄ ከላይ የነገርኳችሁን ሰዓቶቹንና ልናደርሳቸው የሚገቡ ጸሎቶቹን ማድረስ ከጨረስን በኋላ አባታችን ሆይ ብለን የሰዓቱን ጸሎት እንዘጋለን ማለት ነው። በዘጠነኛ ደረጃ የግል ጸሎታችንን ማድረስ።
ከእንግዲህ በኋላ የግል ጸሎት ካለን አምላካችንን እግዚአብሔር ልንጠይቀው ያሰብነውን ነገር ካለ ማድረስ አለብን ማለት ነው። 10ኛ፣ ጸሎቱ ካደረስን በኋላ መቁጠሪያችንን አንስተን በመለኮቱ ስሞቹ በመባረክ በመቀጠል አሁንም በመለኮቱ ስሞቹና የቅዱሳንን ስሞች እየጠሩ ጠላትን መቀጥቀጥ። የመሸጉ ክፉ መናፍስትን ለመለየት ጀርባን፣ ሁለቱንም ትከሻዎች፣ ጭንቅላታችንና ሆድን በእምነት ስሞች ተቃጠል እያሉ መቀጥቀጥ። 11ኛ፣ ለሁለተኛ ጊዜ የአምልኮ ስግደት ለሥላሴ ማቅረብ። ያደፈጠው መንፈስ ግንባር ላይ በሰማያዊ ስሞች አስረነው ግንባራችንን የእንጨት መስቀል ላይ አሊያ ቅዱሳነ ስዕላት ላይ ወይንም ጸሎተ መጽሐፍ ላይ እያስነካን ስንሰግድ መንፈሱ በጣም ይቃጠላል። አስቀድሞ ከሰገድነው የአምልኮ ስግደት ይሄኛው የሚለየው ይህ መንፈሱን ካዳከምን በኋላ የጠላት መንገድ ለመዝጋትና ለማዳከም አብረኸኝ ስገድ ብለን ትእዛዝ ሰጠን ስለምንሰግድ ነው። 13ኛ፣ ጸሎታችንና ስግደታችንን ተቀበለን ብለን ከሁለተኛው ስግደት በኋላ መዝጊያ ጸሎት እንጸልይና በአባታችን እንጨርሳለን ማለት ነው። ተጨማሪ በዛው የንስሐና የቅዱሳን የሌሎችም ጸሎት የምናቀርብ ከሆነ ጸሎቱን ሳንዘጋ እንቀጥላለን ማለት ነው። ውድ የፋኖስ ቲዩብ ተከታታዮች፣ በየትኛው ሰዓት እንጸልይ? የምናቀርበው የጸሎት አይነት ምንድን ነው? እንደዚሁም እንዴት አድርገን እንስገድ? የስግደት ቅደም ተከተሉን በዛሬው ዕለት አሳይቻችኋለሁ። በቀጣይ ደግሞ በሌሎች ፕሮግራም እስከምንገናኝ ደህና ቆዩ፣ ደህና ሰንብቱ። እግዚአብሔር ይስጥልን።